بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته። ዛሬ በዚህ ደርሳችን ላይ ስለ ኢስቲጋታ የሚለው ጉዳይ ትንሽ ዘርዘር አድርገን ለማየት እንሞክራለን ኢንሻ አላሁ ተዓላ። ኢስቲጋታ ማለት በጥቅሉ ሁላችንም እንደምንረዳው ገውትን፣ እርዳታን፣ እገዛን መጠየቅ እንደማለት ነው። እገዛን፣ እርዳታን መጠየቅ ይህ ነገር ከአላህ ጀለ ጀላሉ ነው። በሐቂቃ ሙጊስ የአላህ ጀለ ጀላሉ ስም ነው። ደራሽ፣ በጭንቀት ሰዓት ደራሽ፣ በጭንቀት ሰዓት ገላጋይ፣ ረጂ፣ አጋዥ የሚለው እነዚህን ቃላቶችን ሊይዝ ይችላል። ጠይብ፣ በሐቂቃው እስቲጋታ የሚባለው ወይም ደግሞ እርዳታ የሚገኘው፣ እገዛም የሚገኘው በሐቂቃውና በዋቂዑ ማንጋ ነው? ከአላህ ጀለ ጀላሉ ነው። ያለ አላህ ፍቃድ አንድም ነገር ሊሆን አይችልም። አንድም ነገር ሊከሰት አይችልም። አንድም ነገር ልናገኝም አንችልም። እርዳታም ሆነ እገዛም ሆነ ማንኛውም ጉዳይ። ዛሬው ንግግራችን ግን ከአላህ ጀለ ጀላሉ የታወቀ ነው፣ ግልጽ የሆነ ነገር ነው። ነገር ግን ይህን እርዳታን ወይም እገዛን ከፍጡራን ከከጀልን ወይም ደግሞ ከጠየቅን ቀጥታ እነዛን ሰዎች ተገዛናቸው ማለት ነው። እነዛን ፍጡሮች ጌታ አደረግናቸው ማለት ነው። ስለዚህ ኩፍር ላይ ይወደቃል፣ ሽርክ ላይ ይወደቃል። በብዙ የተለያየ ንግግሮችንም መጽሐፍ እስከ መጽሐፍ ደረጃም ድረስ፣ በተለይ ደግሞ ሱፊያውን ከሚታማበት ጉዳይ ውስጥ አንዱ ነው ይሄ ነገር። መርሐባ፣ ረጂ፣ አጋዥ፣ ከጭንቅ ገላጋይ እንዳልነው ከአላህ ጀለ ጀላል ውጪ ማንም የለም። በሐቂቃው ማንም የለም አላህ እስካልፈለገ ድረስ። ነገር ግን ያህን ነገር ከፍጡራኖች ብንጠይቅ፣ ቀጥታ ብንጠይቅ በሐቂቃ ኩፍር ላይ ይጥለናል የሚለውን ነገር ዛሬ እናያለን ኢንሻአላህ ተዓላ። ያው እንዳልኳችሁ ያህን እርዳታን ያህን እገዛን ቀጥታ ከዛ ፍጡር መጠየቅ ነው ያልኳችሁ። ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም እንደ ምሳሌ ለመጥቀስ ማለት ነው። ሰይዳችን ሰለላሁ ዐለይሂ ወሰለም አላሁመ ብለው ዱዓ ሲያደርጉ ዝናብ ስጠን ብለው ገይተን ሙጊተን አሉ። ደራሽ የሚደርስልን የሆነ ሙጊስ የሆነ እንትን ማለት ነው። ከጭንቀታችን ከድርቀት ከምን የሚገላግለንን ዝናብ ስጠን ብለው ዱዓ አድርገዋል ረሱላችን ሰለላሁ ዐለይሂ ወሰለም። እዚህ ጋር ሙጊስ ማን ነው ደራሽ ያደረጉት? ማን ነው ረጂ ያደረጉት? ገውትን ሰጪ ይሃ ዝናቡ ማለት ነው። ከጭንቀታችን የሚገላግለን ብለው ጠቅሰውታል። በሌላ ሐዲታቸው ላይ ኢማም ኢብን አቢ ሸይባ ሙሰነፋቸው ላይ የዘገቡት ሐዲስ ላይ ሰውየው ይላሉ ፊ ኪታብ ዱዓ የሚባለው ባብ ላይ ما يقول الرجل إذا ندت به دابته أو بعيره في سفر፣ መንገድ ላይ ጉዞ ላይ ሆኖ ግመሉ ወይም ደግሞ የሚጓጓዝበት ነገር ከፈረጠጠበትና ማያቀው ቦታ ላይ ከከተተው ምን እንደሚል ብለው ኢማም ኢብን አቢ ሸይባ ሙሰነፋቸው ላይ የጠቀሱት ሐዲስ ምን አሉ? ረሱላችን ሰለላሁ ዐለይሂ ወሰለም إذا نفرت دابة أحدكم أو بعيره بفلاة من الأرض በረሃ ላይ የሆነ ቦታ ላይ ምንም ምልክት የሌለበት ቦታ ላይ አንዳችሁ ግመል ወይም ደግሞ የአንዳችሁ የምትጠቀሙት እንትን መጓጓዣ ቢፈረጥጥበትና ቢጠፋ لا يرى بها أحدا ማንንም የማያይበት ቦታ ላይ ቢሆን አሉ። ምን አሉ ሰይዳችን ሰለላሁ ዐለይሂ ወሰለም? ፈልየቁል ይበል አሉ። ምን ይበል? አዒኑኒ ዒባደላህ፣ እናንተ የአላህ ባሪያዎች ሆይ አግዙኝ ይበል። የሚታይ ነገር የለም፣ የሚሰማው ነገር የለም። ነገር ግን እዛ ጋር የአላህ ባሪያ አሉ ያግዙሃል ማለት ነው። አዒኑኒ አግዙኝ። ኢዓና የሚባለው ምንድነው? መታገዝ ማለት ነው። ቀጥታ የማያየውን ነገር ሊኖሩ ይችላል ወይም አይችልም፣ ላይኖርም ይችላል። ነገር ግን አዒኑኒ ብላችሁ ተጣሩ። በሌላ ዘገባ ላይ አጊሱ ያ ዒባደላህ፣ ገይት አድርጉ፣ አግዙኝ፣ ድረሱልኝ እንደማለት ነው። እንግዲህ እናንተ የአላህ ባሪያዎች ሆይ የማያውቃቸው የማያያቸው ኸልቆች ይኖራሉ አሉ ረሱላችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። እዚህ ጋም ነቢያችን ሰለላሁ ዐለይሂ ወሰለም እቺ ገይት የሚለውን ቃል ተጠቀሟት ማለት ነው። ለማን? ለፍጡር። እነዛን ፍጡሮችን ደግሞ የማያያቸው የሆኑ ፍጡሮችን እንደዛ አድርጉኝ ብለው ረሱላችን ሰለላሁ ዐለይሂ ወሰለም አስተምረውናል ማለት ነው። ይሄ ምንን ያስይዛል? ገውት የሚለው ቃልን ቃሏን ብቻ ስለተጠቀምን ያችን ቃል ብቻ ለአንድ ከአላህ ውጪ ለሆነ ነገር ስለተጠቀምናት ብቻ ጌታ ናቸው ማለትን አያስይዘንም። የመርዳት ባለቤት በሐቂቃው ማለት ነው፣ አላህ ባይፈቅድ እንደዛ ናቸው ማለትን አያሲዝም። ወቢታሊ ከዚህ ደግሞ የምንረዳው ኩፍርን አያሲዝም ማለት ነው። ካፊር ነው የሚለውን ነገር አያሲዝም። እንደዚህ ነው መሆንም ያለበት መረዳትም የነበረብን። ላኪን የመረዳት ጥበት ነገራቶች ላይ ያጋጠማቸው ሰዎች መጡና ነገሩን እንዳለ ሙጥለቅ አደረጉት። እንደዚህ ካደረገ ወይም ከነቢይም ይሁን ወይም ከወልይም ይሁን ከማንም ይሁን ይሄን እርዳታን ከከጀለ ወይም ደግሞ ከጠየቀ ካፊር ይሆናል ተብሎ ሙጥለቅ ተደርጎ እንትን ያለምንም ገደብ ያለምንም ደዋቢጥ ነገሩን እንትን ማድረግ ከባድ ነው የሚሆነው፣ ችግር ውስጥ ነው የሚከተው ማለት ነው። ጠይብ፣ ወደ ርዕሳችን ስንመለስ ይሄ ከአላህ ከፍጡሮች ከአላህ ውጪ ካሉ ነገራቶችን እርዳታን ወይም ደግሞ እገዛን ሲጠየቅ በሁለት መንገድ ነው የሚሆነው፣ ወይም ደግሞ በሁለት መንገድ አድርገን እንየው። አንደኛው ምንድነው? ከመሞታቸው በፊት በህይወት እያሉ፣ ሁለተኛው ደግሞ ከሞቱ በኋላ የሞተን ሰው ማለት ነው፣ የሞተን ፍጡር። ጠይብ፣ በህይወት ያለውን ስንጠይቅ እርዳታን ስንጠይቀው ከሱ ምንድን ነው ሁክሙ? ለምሳሌ ሼኹ ጋር መጥተው ወይም ወልዩ ጋር መጥተው ምን ይላሉ? ሼኾቼ አረ ድረሱልኝ፣ ልጅ እኮ አጣው፣ እንዲህ ተቸገርኩ፣ እንዲህ ተጨነኩ ብሎ ችግሩን ሊያወሩ ይችላሉ። ሙባሸረተን ማለት ነው፣ ቀጥታ ወደ እነሱ። ከዛ በኋላ ደግሞ እነዛ ወልዮች ወይም ደግሞ ሳሌሕ የተባሉት የሚያደርጉትን ያደርጋሉ። ምንድን ነው የሚያደርጉት? ወይ ዱዓ ሊያደርጉ ይችላሉ፣ ወይ ውሃ ላይ ቁርአን ቀርተው ሊሰጡት ይችላሉ፣ ወይ ሊዳብሱት ይችላሉ፣ ወይ ቱፍ ቱፍ ሊሉበት ይችላሉ። እነዚህ ነገራቶች ሊከሰቱ ይችላሉ። ምንም አይነት ችግር የለው። ላኪን ይሄ ሰውዬ በእንደዚህ አይነት ቃል ብቻ ስላላቸው ይሄ ድረሱልኝ፣ እንዲህ ነገር ስጡኝ፣ እንዲህ ነገር አድርጉልኝ ብሎ ጠየቃቸው። ይሄ ፊት ለፊታቸው ሆኖ ወይም ደግሞ ንግግሩ ላይ እንትና ሸኽ እኮ ደረሱልኝ፣ አዳኑኝ፣ እንደው እንደዚህ ያደረጉልኝ፣ ሰጡኝ፣ አከበሩኝ፣ እንዲህ እንዲህ ነገራቶችን ወደ እነሱ ቃላቶቹን ወደ እነሱ ማስጠጋት ማለት ነው ቀጥታ። ይህን ነገር ማየት ያለብን ያ ኢኽዋን ወንድሞቼ፣ ነገሩን ሰፋ አድርገን እንየው። አድራጊ የሚባለው ነገራቶችን ሰሪ የሚባለው አላህ ጀለ ጀላሉ ብቻና ብቻ ነው ማንኛውም ነገር ላይ። ስለዚህ ረሱላችንም ሰለላሁ ዐለይሂ ወሰለም ምን አሉን? ወኢዛ ሰአልተ ፈስአሊላህ፣ ከጠየቅ አላህን ጠይቅ። ወኢዛ እስተዐንተ ፈስተዒን ቢላህ፣ መታገዝን ከፈለክ ደግሞ በአላህ ብቻ ታገዝ። ይሄ ማለት ግን ከአላህ ውጪ ያለውን ነገር በዛ ነገር አትታገዝ ወይም ደግሞ ያን ነገር አትጠይቅ የሚለውን እኮ አያስይዝም። ከአላህ ጋር ያለህን አላቃ ግንኙነት አጠንክር፣ የቂንህን አጠንክር። እሱ ነው አጋዥ፣ እሱ ነው ተጠይቆ ሰጪ የሚለውን ነገር የቂን ልብህ ላይ አተልቀው እንጂ ሌላን ግን አትጠይቅ የሚለውን ትርጉም አያስይዘንም። ለምን ይህን ትርጉም ብንይዝ ኖሮ ከአላህ ሌላ ማንንም እንዳትጠይቅ ቢባል ኖሮ ምንም ነገር መጠየቅ ሐራም ይሆን ነበራ፣ ወይም ሽርክ ይሆን ነበራ። ምንም ነገር ትንሽም ትልቅንም ነገር መጠየቅ፣ ጉዳዮችን እንዳለ ከአላህ ብቻ መጠየቅ ነበረብን። መታገዝም እንደዛው ከሆነ ከአላህ ውጪ መታገዝን አይቻልም ከተባለ በማንኛውም ጉዳይ ትንሽም ይሁን ትልቅ ከአላህ ሌላ መታገዝ ሐራም ሊሆን ነበር ወይም ሽርክ ሊሆን ነበር ማለት ነው። አይ አላህ ጀለ ጀላሉ ሰበብ ያደረጋቸውን ምክንያት ያደረጋቸውን ነገር መጠየቅም ሆነ በእነሱ መታገዝ ምንም ችግር የለውም ከተባለ፣ ለምሳሌ ሰውየው ተቸገረ። ሲቸገር ወይ አባቱን ወይ ወንድሙን ወይ ዘመዱን ወይ ባለቤቱን ወይ ሰራተኛውን አሰሪውን ወይም አለቃውን ምናምን ነገር የሚጠይቃቸው ነገራቶች አሉ፣ ጥቅሞች። ሰጪው አላህ ነው። ከጠየቅም አላህን ብቻ ጠይቅ ተብሏል። ነገር ግን እነዚህ ነገራቶችን አላህ ራሱ ያደረጋቸው ሰበብ እስከሆኑ ድረስ ሄዶ ቀጥታ ይጠይቃቸዋል። ሰውየው ታመመ። ሲታመም ያም በሽታን የሚያድነው አላህ ጀለ ጀላሉ ነው። ነገር ግን ሰበብ ያደረጋቸው ነገራቶች አሉ። ለምሳሌ ዶክተር ጋር ሄዳል። ከዶክተሩ ጋር ተማክሮ ይታገዛል ማለት ነው። በዶክተሩ ዶክተሩ እንዲያግዘው ይጠይቀዋል። ይሄን በሽታን እንዲያድነው ይጠይቀዋል። አዳኝ ግን በሐቂቃ ማን ነው? አላህ ጀለ ጀላሉ ነው። እሺ ወዴት ነው የምንሄደው? እኛ የምንሄደው ሰበብ ወዳደረጋቸው አላህ። እነዚህን ሰበብ ያደረጋቸውን ነገራቶችን መጠቀማችን ከአላህ ሌላ በሆነ ነገር ታገዛችሁና ሽርክ ነው ኩፍር ነው አይባልም። ማንም ያለም የለም እስካሁን ድረስ። ላኪን ይህ ዶክተር የማዳን በሽታን የማንሳት ችሎታ አለው ያለ አላህ ፍቃድ፣ ያለ አላህ ጀለ ጀላሉ ኢዝን፣ ያለሱ ፍላጎት ማለት ነው። ይሄ ነገር ራሱን ችሎ እንደዚህ አይነት ችሎታ አለው ብሎ ቢያምን ሰውየው እዚህ ጋር ጌታ አደረገው ማለት ነው። ሙሉን ነገር አድራጊ ያደረገው ማለት ነው። እዚህ ጋር ይከፍራል ሰውየው፣ ዶክተርም ላይ ይሁን ጓደኛውም ላይ ይሁን ባለስልጣንም ላይ ይሁን ይሄን ነገር ያደርጋል ወይም ይጎዳኛል፣ አላህ ባይፈልግም አላህ ባይፈቅድም የራሱ የሆነ ኃይል አለው የሚል ኢዕቲቃድ ልቡ ላይ አመኔታ ካለ ይሄ ማንኛውም ሰው ይከፍራል። ሼኾቹና ወልዮቹ ጋር ብቻ ይሄድ አይደለም፣ ወይም ቀብር ቦታ ይሄድ አይደለም። Normal ህይወታችን ላይ ራሱ አንድን ባለስልጣን ወይም አንድን የበላይ አንድን ምንፈራውን ነገር ወይም ደግሞ ከሱ የሆነ ነገር ምንከጅለውን ነገር ያህን ነገር የፈለግነውን ነገር ሊያሟላልን ይችላል በሱ ኃይል ያለ አላህ ፍቃድ በራሱ ችሎታ ተብሎ ከታመነ ይሄ ነገር ኩፍር ነው፣ የታወቀ ነገር ነው። ምንም አይነት ሸክ የሌለው ነገር ነው። ነገር ግን እነዚህ ነገራቶች ሰበብ ናቸው። ጅብ ይጎዳል፣ የሆነ ባለስልጣን ሊገለኝ ይችላል፣ ሊጎዳኝ ይችላል፣ የሆነ ዶክተር ሊጠቅመኝ ይችላል፣ እዚህ ጋር ሊያድነኝ ይችላል። እንደዚህ እንደዚህ ነገራቶችን ግን ሰበብ አድርጓቸው ማለት ነው አላህ ሰበብ ሊያደርጋቸው ይችላል ብሎ ካመነ ምንም አይነት ሽርክ የለውም፣ ኩፍር የለውም። እዛች ጋር ደግሞ እዛ ዶክተር ጋር ወይም ደግሞ እዛ ይሰጠኛል ብሎ የሚያስበው ሰው ጋር ደግሞ ሄዶ ቀጥታ ቃሏን መጠቀም ይችላል። ሰጪ አላህ ከመሆኑም ጋር ነገር ግን ስጠኝ ብሎ መጠየቅ ይችላል። ወይም ደግሞ ያን ዶክተር አድነኝ ብሎ ሊጠይቅ ይችላል። ከዛ በኋላም ሊያወራም ይችላል ለሌላ ሰው፣ ይህ ሰውዬ እኮ ሰጠኝ ይላል። የሰጠው በሐቂቃ አላህ ነው። ነገር ግን ያቺን ቃል ወደ ማን ያስጠጋዋል? ሰበብ ወደ ተደረገው ነገር። ለምን ታዲያ እሱን ጌታ አለማድረጉ ምን ምልክት አለው ቢባል የሰውየው ኢማን በአላህ ያመነ ሙስሊም እስከሆነ ድረስ ይሄ ምልክት ነው። ሰጠኝ ማለቱ ሰበብ ሆነልኝ ለማለት እንደሆነ ግልጽ የሆነ ምልክት ነው። ሁልጊዜ የምሰጠው እንትን አለ፣ ምሳሌ አለ። ለምሳሌ አንድ ጴንጤ ኢየሱስ እኮ እንደዚህ ያደረገልኝ ቢል እና አንድ ደግሞ ሙስሊም አንድ ዶክተር እኮ አዳነኝ ቢል፣ ይሄን ቃል ራሷን ቃል ያኛው ኢየሱስ አዳነኝ ቢል፣ ይሄ ደግሞ እንትና ዶክተር እንትና እኮ ደረሰልኝ አዳነኝ ከበሽታዬ ቢል ማለት ነው። እነዚህን ቃላቶችን ቢጠቀም ሁለት ሰዎች ቃላቶቹ አንድ ናቸው። የተጠቀሙት ቃል ማዳንን ነው። ወደ ማን ያስጠጉት? ወደ ፍጡር ነው። ይሄኛው ወደ ኢየሱስ፣ ይሄኛው ደግሞ ወደ ዶክተር ነው ያስጠጋው። በሐቂቃው ማዳን የሚባለው ነገር ደግሞ የአላህ ጀለ ጀላሉህ ድርጊት ነው። የአላህ ጀለ ጀላሉህ ስራ ነው። ይሄኛውን ሰውዬ ካፊር እንለዋለን፣ ይሄኛውን ሰውዬ ግን ካፊር እንለው። ለምን ከተባለ ሌላ ቀሪና አለ ማለት ነው። ሌላ ምልክት አለ። ምልክቱ ምንድን ነው? ይሄ ሰውዬ ኢየሱስ አዳነኝ ሲል ጴንጤ መሆኑን ስለምናቅ ካፊር መሆኑን እንደመድማለን። ይሄኛው ሰውዬ ግን ዶክተሩ አዳነኝ ሲል ይህ ዶክተር ጌታ እንዳልሆነ ያውቃል። ለምን? ሙስሊም እንደሆነ እናውቃለንና ይሄ ምልክት ነው። ዶክተሩ አዳነኝ ሲል ዶክተሩ ለመዳን ሰበብ ሆነልኝና አላህ ነው ያዳነኝ የሚለውን ቃል እንደፈለገ ምልክት ስላለን ምንም ነገር አያስፈልገንም። ምን ማለት እንደዚህ በል ምናምን ነገር ብለንም አንቆጣው፣ ምንም አይነት ችግር የለውም ማለት ነው። እናልፈዋለን። እዚህ ጋር ይህን ነገር ከተረዳን አላህ ጀለ ጀላሉ ሰበብ ያደረጋቸው ለነገራቶች ካሉ እነሱ ማን ናቸው? ዶክተር ሊሆን ይችላል፣ የሆነ ብር የሚሰጥ ሊሆን ይችላል፣ የሆነ ጥቅም የሚሰራልን ነገር ይችላል። እንደዚህ ነገራቶች ካሉ ወደ አውሊያዎቹና ወደ ሳሊሆቹ እንሂድ። ወደ አላህ ጀለ ጀላሉ ቅርብ የሆነ ባሪያ ሰበብ ሊሆን ይችላል ወይ ለመዳን፣ ልጅ ለማግኘት፣ እነዚህ ነገራቶችን ሰበብ ይሆናል ወይስ አይሆንም የሚለውን እንጠይቃለን። አይ ሰበብ ሊሆን ይችላል። ለምን? ሰይዳችንም ሰለላሁ ዐለይሂ ወሰለም ሰበብ ሆነዋል ለብዙ ኸይር ነገር። ሰሃባም ትላልቅ ዑለማዎችም እርስ በርሳቸው ለብዙ ነገር ሰበብ ሆነዋል። ነቢያችን ሰለላሁ ዐለይሂ ወሰለም በሽተኛ ጋር ይመጡና ቢቱርበቲ አርዲና በመሬታችን አፈር፣ ወሪቂ ባዕዲና ከመካከላችን በአንዳንዶቻችን ደግሞ በወንድሞች ምራቅ፣ ዩሽፋ መሪዱና በሽተኛው የታመመው ሰው አላህ አፊያ ይሰጠዋል፣ ይድናል ማለት ነው። በዚህ ያደረጉት ነገር ግን ሰበቡ ይሄ ወይ ምራቅ ወይም አፈር ወይም የሆነች ነገር ሰበብ ተደረገ ማለት ነው። መርሐባ። ስለዚህ እነዚህ ነገራቶች ሰበብ እስከሆኑ ድረስ ቅድም እንዳልነው ሰበቦችን ደግሞ ሄዶ ቀጥታ መጠየቅ ይቻላል ከተባለ እነዚህም ሰዎች ወልዮች ጋር ሄዶ እንደው ልጅ እኮ እምቢ አለኝ፣ እንደው ደህየው ችግር ላይ ሆንኩ፣ እንደው የሆነ ነገር ጨነቀኝ፣ የሆነ ነገር ቸገረኝ ብለው ቢጠይቋቸው፣ ቀጥታ ቢጠይቋቸው ልክ ቅድም እንደጠቀስነው ለዶክተር ለማን ለማን ቀጥታ እንደሚጠየቀው እነሱ ደግሞ ሰበቡን ተጠቀሙ። ምንድን ነው ሰበቡ? ዶክተር ምናምን ነገር የራሱ የሆነ ሰበብ አለው። መርፌ አለው፣ ኪኒን አለው፣ ምርመራ አለው፣ ቀዶ ጥገና ሊሆን ይችላል። እንደዚህ እንደዚህ ነገራቶች ሊከሰቱ ይችላሉ። እዚህ ጋር ደግሞ ምን ሊከሰት ይችላል? ወልዩ ወይም ደግሞ እኚህ ሳሌሕ ልክ እንደዛ ሲላቸው ወይ ዱዓ ሊያደርጉለት ይችላሉ። አብዛኛው ይሄ ነው። በቃ ሸኾቹ ጋር እንዲህ ሲል ብዙ ጊዜ በግልጽ የታወቀ ነገር ነው። ይህን ያክል በልበላና ወሬ አክብዶ ማውራት አይጠበቅም ነበር። ሄዶ እነሱ ጋር ሸኾቼ እንደው እንዲሆንኩ እንዲሆንኩ ብሎ ችግሩን ጭንቀቱን ሲናገር ምንድን ነው የሚያደርጉት እነሱ? አላህ ይክፈትልህ፣ እንደው አላህ እንደዚህ ያደርግልህ ምናምን ብለው ያን ዱዓ ሊያደርጉለት ይችላሉ። ወይ የሆነ ዚክር ሊሰጡት ይችላሉ። ከታመመ ወይ ውሃ ላይ ትፍትፍ ብለው ምራቃቸውን ተፍተው ሊሰጡት ይችላሉ። ወይም የሆነች ቁርአን ቀርተው ሊሰጡት ይችላሉ። ወይ ሊዳብሱት ይችላሉ። ወይም ደግሞ በእይታም አይቷቸው እሳቸውን ድኖ ሊሄድ ይችላል። ይሄ ነገር እንዳለ ዋቂያ የሆነ በኡማው ላይ የተከሰተ ነገር ነው። በሷሊሆቹ በዑለማዎቹ ሰበብ የሆኑበት ጉዳይ ነው። ያለቀ ነገር ነው። ነገር ግን ያ ሰው ያህን ካገኘ በኋላ ሄዶ ምን ይላል? እንደውን ሸኾቹ ጋር ሄጄ እኮ ልጅ እኮ ተሰጠኝ፣ ልጅ አገኘው ምናምን ብሎ ያህን ቃል ቢናገር፣ ሸኾቹ ጋር ሄጄ እኮ አፊያይን ሰጡኝ አዳኑኝ ብሎ ቢናገር ልክ እንደ ቅድሙ ዶክተሩ አዳነኝ ከሚለው ጋር ምንም አይነት ልዩነት የለውም። ያችን ቃል ወደ ሰበቡ አስጠጋው። ምልክቱ ደግሞ ምንድነው? የዚህ ነገር እንትን ቀሪናው ምንድነው? ሙስሊም መሆኑ ያ ሰውዬ እሳቸውን እንደማይገዛ፣ ልክ እሳቸውም ሆነ እሱም ሰላት ሰዓት ሲደርስ አብረው ሄደው ነው የሚሰግዱት።
ግንባራቸውን መሬት ላይ ነው የሚጥሉት፣ ወደ ቂብላ ነው የሚሰግዱት፣ ለአላህ ጀለ ጀላሉ ነው የሚሰግዱት። ይሄ ነገር እስከተከሰተ ድረስ ምንም አይነት ሙሽኪላ የለውም ነበረ፣ ችግር የለውም ነበር። ነገር ግን እንዴት ከአላህ ሌላ ይጠይቃሉ፣ እንዴት ከአላህ ሌላ እንደዚህ ያደርጋሉ ብሎ በጣም ድንበር ያለፈ ወሬ፣ ድንበር ያለፈ እንትን ስንት እርዳታን ወላሂ ከካፊር ከዶክተር ምናምን ከዶክተር አብርሃም ከዶክተር ከበደ ከሚባል ስንት እርዳታን ለልጅ ለአፍያ ለምን እንጠይቃለን። ልክ ወደ ሳሊሆቹ ጋር ሄዱ ደግሞ እርዳታን ሲጠይቅ ካፊር ይባላል። እንዴ ማን ነው አላህ ጀለ ጀላሉ እና ካፊር ዶክተሮችን ሰበብ ያደረገበትን ጉዳይ አውሊያዎችን፣ ሳሊሆቹን፣ የአላህ ባሪያዎችን ሰበብ አላደረጋቸውም ያለው ማን ነው ታዲያ? እነሱ በዛ ነገር ላይ ሰበብ ሊሆኑ ይችላሉ ማለት ነው። ስለዚህ ጉዳዩ ብቻ ምንድነው? ያችን ቃል ወዳልተገባው በሐቂቃው ወዳልተገባው ፍጡር ማስጠጋቱ ነው። ይሄ ደግሞ የቋንቋው ስልት ነው። ምንም አይነት ችግር የለውም። ለምሳሌ ሰጪው ከአላህ ሌላ ሰጪ የለም ብለናል። ከአላህ ሌላ ሰጪ አለ ያለ በሐቂቃ ከአላህ ውጭ ሰጪ አለ ያለ እኮ ካፊር ነው። ነገር ግን እንትና እንትን ሰጠኝ ይባላል። ሰጠኝ ምን ማለት ነው? ሰጠኝ እሱ ሰጪ ነው ማለት ነው አይደለ? ነገር ግን ሰበብ ሆነልኝ ለማለት እንደሆነ ሁላችንም እናውቃለን። ነገሩን ቀለል አድርገነው እንሄዳለን ማለት ነው። ሌላው ምንድነው? እነዚህ አውሊያዎች ወይም ሳሊሆቹም ጋር ብዙ ጊዜ ሸኽ ኢብን ተይሚያም አጠቃላይ ደግሞ ወሃቢያዎች በጥቅሉ የሚከፋፍሉት አከፋፈል አለ። ይህን ጉዳይ ማለት ነው። ልክ ፍጡር የሆነን በህይወት ያለን ፊት ለፊትህ ያለን ይሄን ነገር ስትጠይቀው እሱን ምንድን ነው የተፈለገው፣ ምንድን ነው ለመጠየቅ ያሰብከው የሚለው ጉዳይ ላይ በሁለት ይከፍሉታል። ምን ይላሉ? የሚችለውና የማይችለው ብለው። የሚችለው በተለምዶ ደረጃ የሚችለው መስራት የሚችለውን ነገር እሱ ችግር የለውም። ገንዘብ መጠየቅ፣ ዶክተር የሆነ ነገርን ማዳን ምናምን ነገር ይሄ ነገር ከሱ መጠየቅ በተለምዶ ምንም አይነት ችግር የለውም ሊሉ ይችላሉ። ነገር ግን በተለምዶ የማይችለውን ነገር መጠየቅ ግን ከሱ ቀጥታ መጠየቅ ሚነል ከባኢር ከትላልቆቹ ሽርክ ከሚከቱ ነገራቶች ውስጥ አንዱ ነው ይላሉ። በግልጽ ማለት ነው ይሄን ነገር። እኛ ደግሞ ምን እያለን ነው? አህለሱና ወልጀማዓ ዑለማዎቹ ሳሊሆቹ ምን እያሉ ነው? የሚችለውና የማይችለው የሚባል ነገር የለም። ፍጡር አይችልም፣ ቻይ አላህ ነው ጀለ ጀላሉ። ነገር ግን ያ ፍጡር ሰበብ የሚሆንበት ነገር አለ ወይስ የለም የሚለውን ነው እንትን የሚሉት የሚቀርሩት ማለት ነው፣ የሚወስኑት ይሄን ነው። ቻይ አድራጊ አላህ ነው፣ ትንሽም ትልቅም ነገር ፍጡር አይችልም። ነገር ግን ለዛ አላህ ለሚያደርገው ነገር ሰበብ ይሆናል ወይስ ሰበብ አይሆንም የሚለው ጥያቄ ነው። እዚህ ጋር ደግሞ ሰበብ ይሆናል ወይስ ሰበብ አይሆንም ሲባል ሁሉ ነገር ሰበብ ይሆን አላህ ጀለ ጀላሉ ሰበብ ሊያደርገው ይችላል። ስለዚህ ሰሃባም ይሄን አረዳድ ስለተረዱ ነቢያችን ጋር ሰለላሁ ዐለይሂ ወሰለም እየመጡ የሚጠይቁት ነገር ይገርማችሁ ነበር። ለምሳሌ ሰሂህ ሐዲስ ላይ የመጣው እሳቸውን ከካደማቸው በኋላ ምንድን ነው ያሉት? ጠይቀኝ አሉት። ጠይቀኝ ሲሉት እሱ ደግሞ አስአሉካ አላቸው፣ ጠይቃችኋለሁ እርሶን ሙራፈቀተከ ፊል ጀና፣ ጀነት ላይ የእርሶ ጎረቤት የእርሶ ጓደኛ መሆን እጠይቆታለሁ አላቸው። እጠይቆታለሁ ነው የሚላቸው። እሳቸውም ጠይቀኝ ነው ያሉት። በግልጽ የሆነ ነገር ማለት ነው። ቃላቶቹ ግልጽ የሆኑ ነገራቶች ናቸው። ጠይቀኝ፣ እጠይቅሃለሁ፣ ከዛ በኋላ ይሄን ይሄን ነገር አድርግ። የተፈለገው ግን ሰበብ ሆኖልኝ እንደሆነ ግልጽ ነው። ከአላህ ዱዓ አድርጉልኝ ለማለት እንደሆነ ግልጽ ነው። ነገር ግን ቃሏን የተጠቀማት ቀጥታ ነው። የሚገርማችሁ ነገር ሸኽ መሐመድ ብን አብዱልወሃብ ረሂመሁላህ ወሃቢያን የመሰረቱት ዋናው ማለት ነው። ወሃቢያ የምትለው ቃል ወደሱ የሚጠጋው መሐመድ ብን አብዱልወሃብ ከሽፍ ሹብሃት ደግሞ ጀልብ ሹብሃት ከሽፍ ሹብሃት የሚባል ኪታብ አላቸው። እዛ ኪታብ ላይ ምን ይላሉ? ፈኢዛ ካነት ሸፋዓቱ ኩለሃ ሊላህ፣ አማላጅነት የሚባለው ነገር ለአላህ ከሆነ ይላሉ። ወላ ተኩኑ ኢላ ሚን ባዕድ ኢዝኒህ፣ ይህ አማላጅነት ደግሞ አማላጅነት የሚባለው ነገር ደግሞ ያለሱ ፍቃድ የማይሆን ከሆነ ይላሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ከሳቸውም ውጭ ያሉ ለማንም ሸፋዓ መሆን አይችልም አላህ እስከሚፈቅድ ድረስ ይላሉ። እንደገና ደግሞ ለተውሂድ ባለቤቶች እንጂ ለሌላ አይፈቀድም ካሉ በኋላ ምን አሉ? ተበየነ አነ ኩለ ሸፋዓቲ አነ ሸፋዓተ ኩለሃ ሊላህ፣ ሸፋዓ የሚባለው ነገር እንዳለ አማላጅነት የሚባለው ነገር እንዳለ ለአላህ ብቻ መሆኑ ይገለጽልናል አሉ። ስለዚህ ከሱ ነው ሸፋዓ መጠየቅ ያለበት ይላሉ። ከአላህ ነው መጠየቅ ያለበት። ያ ረቢ ያ አላህ የነቢያችንን ሸፋዓ አትከልክለኝ፣ ያ አላህ ረቢ የእንትናን ሸፋዓ እንደዚህ እንደዚህ እንትናን ሸፋዓ አድርግልኝ እኔ ላይ ተብሎ ነው እንጂ ዱዓ የሚደረገው። ፈኢን ቃለ አሉ ካለ النبي صلى الله عليه وسلم أعطي الشفاعة አማላጅነት የሚባለውን ነገር ሸፋዓ የሚባለው ነገር ለነቢያችን ተሰጥቷቸዋል። ስለዚህ እኔ ከነቢያችን ሰለላሁ ዐለይሂ ወሰለም እጠይቃችኋለሁ፣ ሸፋዓቸውን እጠይቃለሁ፣ አላህ የሰጣቸውን ሸፋዓ እጠይቃለሁ ከተባለ አሉ መልሱ ምንድነው? አላህ ጀለ ጀላሉ ሸፋዓ ሰጣቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን አንተን ደግሞ ከለከለክ መጠየቅ። ምን ብሎ ከለከለክ? ፈላ ተድዑ መዐላሂ አሐዳ፣ ከአላህ ጋር ሌላን ማንንም እንዳትለምኑ። ይሄ ማጋራት ነው ማለት ነው። እንዲህ ተብሏል። ስለዚህ አላህ ጀለ ጀላሉ የነቢያችንን ሸፋ እንዲሰጥህ ከፈለክ እሱን ተከተለው። አላህን ጀለ ጀላሉ ያዘዘህን ታዘዝ፣ ሌላን ከኔ ሌላ ማንንም እንዳትለምኑ ዱዓ እንዳታደርጉ ተብሏል። ስለዚህ ይሄ ክልክል ነው ብለው ከሽፍ ሹብሃት ላይ ይናገራሉ። ጠይብ ይሄ የሼክ መሐመድ አብዱል ወሃብ ንግግር ነው። ስለዚህ ሸፋአን ከነቢያችን ቀጥታ መጠየቅ አትችልም። ለምን? ሸፋአውን የሰጣቸው እሱ ነው አላህ ጀለ ጀላሉ። አንተ ደግሞ ከሰጣቸው ሸፋአ ውስጥ እንዲያካትትህ ከፈለክ ከአላህ ጠይቅ፣ የእሳቸውን ሸፋአ ስጠኝ ብለህ እንጂ እሳቸው ተሰጥቷቸዋል ብለህ እንዳትጠይቅ እሳቸውን። የሚገርማችሁ ነገር እነ ሰይድና አነስ ብን ማሊክ ረዲየላሁ ዐንሁ ኢማም ትርሚዚ የዘገቡት ሐዲስ ላይ ምን ይላሉ? ሰይድና አነስ ብን ማሊክ ረዲየላሁ ዐንሁ ሰአልቱ ነቢየ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቅኳቸው፣ አን የሽፈዐ ሊ የውመል ቂያማ፣ የውመል ቂያማ ለእኔ ሸፋ አድርጉልኝ ብዬ ጠየቅኳቸው። ፈቃለ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉት? ሐራም ነው አንተ፣ ይሄ ሽርክ ነው፣ ከአላህ ጠይቅ፣ እንደዚህ አይባልም። እንደዚህ ብሎ አይደለም የመለሱለት። ቲርሚዚ የዘገቡት ሐዲስ ላይ ልክ ሸፋ ጠይቃችኋለሁ ብሎ ነቢያችን ስጠይቃቸው አሉ ፈቃለ ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? አና ፋዒሉን፣ እኔ አድራጊ ነኝ፣ ኢንሻአላህ ሸፋዓውን አደርግልሃለሁ። እንዲህ ብለው ነው መልስ የሰጡት ማለት ነው። ግልጽ የሆነ መልስ፣ ሱብሃንአላህ። ግልጽ የሆነ የመሐመድ አብዱልዋሃብ ንግግር፣ ሼክ መሐመድ አብዱልዋሃብ ንግግር፣ ግልጽ የሆነ ደግሞ የሰሃባና የነቢያችን ሰለላሁ ዐለይሂ ወሰለም ንግግር እዚህ ጋር አለ። በምንም መልኩ እንትን የሚጋጭ ነገር ምንድነው ስሙ የሚስማማ ነገር አይደለም። እዚህ ጋር ነቢያችንን ጠየኳቸው ይላሉ። ከዛ ነቢያችን ደግሞ እሺ መርሐባ ይሉታል። እዚህ ጋር ደግሞ መሐመድ አብዱልዋሃብ አይቻልም፣ ከነቢም ቢሆን መጠየቅ አይቻልም ይላል። ጠይብ ይሄ ጉዳዩ እንደዚህ ነው። ስለዚህ አንድን ነገር አላህ ጀለ ጀላሉ ሰጪነቱን ከማመን ጋር፣ ከልካይነቱን ከማመን ጋር፣ አድራጊነቱን እሱን ከማመን ጋር ሌላን ፍጡርን ያህን ነገር ከጠየቀ ምልክት ነው መፈለግ ያለብን። ንግግሩን ዝም ብለን ንግግሩን ብቻ ሰምተን ቀስዱን ሳንጠይቅ፣ ምን ለማለት እንደፈለገ ሳንጠይቅ፣ ሌሎች ምልክቶችን ሳንጠይቅ፣ ልቡ ላይ የጌትነት ባህሪን አላብሶታል ወይ፣ ይሄ ፍጡር ጌታ ነው የሚል ስሜት እና ኢዕቲቃድ ሰጥቶታል፣ ባህሪን ሰጥቶታል ወይስ አልሰጠውም ብለን ሳንጠይቅ ይሄን ነገር ብቻ የማይችለውን ነገር ስለጠየቀ እንዴ የማይችለውን ነገር አሁን ለምሳሌ ማዳን የሚባለው መስጠት የሚባለው ሁሉ ነገር ማንም አይችልም እኮ ከአላህ ሌላ። ነገር ግን ሰበብ ነው የተደረገው፣ ሰበቡን ይጠቀማሉ። ልክ እንደዛው ሁሉ አውሊያዎች ሳሊሆቹ ደግሞ ያህን ሰበብ ብቻ ነው የሚጠቀሙት። ሰበቡ ደግሞ ምንድን ነው? ዱዓም ሊሆን ይችላል፣ እይታም ሊሆን ይችላል፣ ቱፍታም ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እነዚህን ነገራቶች ነው የሚከተሉ። ልክ አሁን ለምሳሌ በተቃራኒ እናድርገውና ለምሳሌ ዶክተሩ ጋር ሄደና እንደዚህ እንደዚህ ታምም ያለው ቢል፣ ዶክተሩ ደግሞ ቆይ ቁጭ በል ዱዓ ላድርግልህ ቢለው እኔ ዱዓ ፈልጌ ሳይሆን ምን ፈልጌ ነው የመጣሁት ይላል። መርፌ ምናምን አንተ ጋር ነው የመጣሁት፣ የአንተ ሰበቦቹ እነዚህ መሆናቸው ማለት ነው። ልክ ደግሞ የአንድ ሼክ አንድ ሳሌሕ ጋር ደግሞ ሄደው እንዲህ ሲጠይቁት ምንድን ነው የተፈለገው? የተፈለገው ዱዓ መሆን ግልጽ ነው። ለምን መርፌ አያዙ፣ ኪኒን አያዙ፣ ወይ የሆነ ነገር አያዙ። ይሄ ነገር የታወቀ ነው። ዱዓ ወይም ደግሞ እይታ ወይም ቱፍታ ወይም ቁርአን ወይም ዚክር ወይ የሆነ መዳበስ ሊሆን ይችላል። ይሄን ነገር ሊያደርጉ እንደሆነ በግልጽ ነው የታወቀው። ሰይዲ ኢማም ሸምስዲን ረምሊ አልኢማም አሻፊዒ አልኢማም ረምሊ من كبار የሻፊዕያ መዝሀብ ሊቅ ዓሊም፣ እሳቸው ምን ይላሉ? ፈታዋቸው ላይ የፈታዋ ኪታብ አላቸው። እዛ ፈታዋቸው ላይ ፈታዋ ረምሊ ይባላል። እዛ ኪታባቸው ላይ ምን ይላሉ? ተጠየቁ عما يقع من العامة عامة الناس አንዳንድ normal ህዝቡ من قولهم ይላሉ عند الشدائد ወቅት የጭንቀት ሰዓት ላይ ምን ይላሉ? يا شيخ فلان يا رسول الله ምናምን ብለው ድረስልን ብለው እንደዚህ አይነት ቃላቶችን ይናገራሉ። من الاستغاثة بالأنبياء والمرسلين والأولياء والعلماء والصالحين በሳሊሖች በአንቢያዎች በአውሊያዎቹ በእንደዚህ አይነት ነገር እንትን ይላሉ ይጠይቃሉ። فهل ذلك جائز أم لا፣ ይሄ ነገር ይቻላል ወይስ አይቻልም? እነዚህ ሩሱሎች፣ አንቢያዎች፣ አውሊያዎች፣ ሳሊሆቹ ደግሞ ገውት ማድረግ ይችላሉ ወይ? መድረስ ይችላሉ ወይ? መርዳት ይችላሉ ወይ? ከሞቱ በኋላ ምንድን ነው በሻፊዕያ መዝሀብ ፈትዋ የሚሰጥበት እዚህ መስአላ ላይ እዚህ ጉዳይ ላይ ብለው ሲጠየቁ ፈትዋቸው ላይ ምን አሉ? أن الاستغاثة بالأنبياء والمرسلين والأولياء والعلماء والصالحين جائزة ይቻላል፣ ፍቁድ ነው። ለሩሱሎች፣ አንቢያዎች፣ አውሊያዎች፣ ሳሊሆቹ ደግሞ ከሞቱም በኋላ እርዳታ ከነሱ ሊመጣ ይችላል። ይህ ደግሞ ምንድን ነው አሉ? ለአንቢያዎቹ ሙዕጂዛቸው ነው፣ ለአውሊያዎቹ ደግሞ ከራማ ነው። በተለምዶ ያልሆነ ነገር ከራማ ነው፣ ተአምር ነው። ለአንቢያዎቹ ደግሞ ሙዕጂዛ ነው። ይሄ የአንቢያዎች ተአምራት ነው ማለት ነው። لا إله إلا أنت አንቢያዎቹ ጋር ሙዕጂዛ ይሆናል፣ አውሊያዎቹ ጋር ደግሞ ከራማ ይሆናል። فإن أهل الحق የሐቅ ባልተቤቶች ምን ይላሉ? ለአውሊያዎቹ በቀስድም ይሁን ፈልገውም ይሁን ሳይፈልጉም አንዳንድ ተለምዶን የሚቀይር ነገር ይከሰትላቸዋል። አላህ ጀለ ጀላሉ ያስከስተዋል ያን ነገር يجريها الله تعالى بسببهم በነሱ ሰበብ በነሱ ምክንያት አላህ ጀለ ጀላሉ በተለምዶ ያለን ነገር ሊቀይርላቸው ይችላል፣ ሊያስከስትላቸው ይችላል ማለት ነው። ተቃራኒ የሆነ ነገር በተለምዶ ደሊሉ ደግሞ እዚህ ነገር ላይ ሙምኪን የሆነ ነገር ነው። ምንም አይነት የሚከለክል ነገር የለም። ሰበብ መሆን ነው። ሰበብ መሆን የሚባለው ነገር ደግሞ የሚመችና ሊሆን የሚችል ነገር ነው። ስለዚህ ምንም አይነት ችግር የለውም ብሎ የተለያዩ በገይብ የተደረጉ ደሊሎችን ማስረጃዎችን ማቅረብ ይጀምራሉ። ሰይዲ ኢማም አረምሊ ፈታዋ አረምሊ የሚባለው ኪታባቸው ላይ ማለት ነው። ጠይብ ይሄ እንደዚህ ከሆነ በህይወት ያሉት እንደዛ በዚህ አረዳድ ከተረዳ ነው። ከሞቱ በኋላስ? ከሞቱ በኋላ አሁንም ምላችሁ ከሞቱ በኋላ ወሃቢያዎች በሁለት ይከፍሉታል። ሁለቱም ግን ትልቅ ኩፍር ነው። ኢብን ተይሚያም ዶክተር ጀይላኒም አዱዓ የሚባለው ኪታባቸው ላይ እንደጠቀሱት ነቅል እንዳደረጉት በሁለት ይከፈላል። ሁለቱም ግን ካፊር ነው ይሄ ሰውዬ። በሁለቱም አይነት የሚያደርገው ካፊር ነው። ተውባ ካላደረገ መገደል አለበት ያሉበት ፍርድ ነው። ምንድን ነው ይሄ? ቀብሩ ፊት ለፊት ሆኖ يا شيخ فلان እንደዚህ አድርጉልኝ፣ እንደዚህ ድረሱልኝ ማለት። ሁለተኛው ደግሞ ሩቅ ሆኖ በሱና በቀብሩ መካከል የተለያየ ርቀት ያለው ሰው ይሄን ነገር ማለት ማለት ነው። يا شيخ فلان المدد መደድ يا ጀይላኒ أمدونا ድረሱልን፣ አግዙን يا شيخ فلان ተብሎ የሚጠየቀው አጠያየቅ ማለት ነው። ከሞቱ በኋላ በርቀት ሁለቱም ኩፍር ነው ተብሎ ሁልጊዜ እንደምደጋግመው ምንድን ነው መደረግ ያለበት? ይሄ ሰውዬ ይሄን ቃል ሲል አይሰሙህም እኮ አልሰሙህም እኮ መስማት አይችሉም እኮ ከተባለ እሺ ለምን ካፊር እንለዋለን? ያኔ ይሄ ንግግር ስህተት ነው፣ አይሰሙህም ማለት እኮ ነው። አይ ይሰሙኛል ካለ ደግሞ እንዴት ይሰሙኛል ብሎ መጠየቅ ነው ቀርቦ። እንዴት እነሱ ሁሉም ቦታ የመስማት ችሎታ አላቸው?
የመስማት ቁዋ አላቸው ነው የምትለው? ያ ቁዋ ከየት መጣ? ያ ችሎታ ከየት መጣ? እንዴት መጣ ብሎ መጠየቅ ነው እንጂ ቀጥታ ካፊር ለምን ከአላህ ሌላ ጠየቅ እንዴ? እኔ ይሄን ነገር ከሐይም በህይወት ካለም ይሁን ከሞተም ይሁን መጠየቁ ጠየቀ። ነገር ግን ከጠየቅ በኋላ ምን ለማለት ነው? ምንድነው? ለምንድነው የጠየቀው ተብሎ እንኳን አይጠየቅም እንዴ? በአንዴው ካፊር ካፊር እንዴት? በአላህ መቼ አሻረኩ? በአላህ እና እንዲህ እያሻረክ አይደል እንዴ ሼኾች ፍላን ምናምን ነገር ድረሱልኝ፣ እነሱ መድረስ አይችሉም። ስለማይችሉ አላህ የሚችለውን ነገር ወደ እነሱ አስጠጋ ከተባለ የቅድሙ መሳላ ነው የሚመጣው። ከሞቱ በኋላስ ሰበብ ሊሆኑ አይችሉም ወይ? አላህ ጀለ ጀላሉ የሞተን የአላህ ባሪያ በሱ ሰበብ እሱ ስለተጠየቀ አላህ ጀለ ጀላሉ በሱ ለሱ ብሎ ለዛ ለአላህ ለትልቅ ባሪያው ብሎ ያህን ነገር ማድረግ አይችልም ወይ? ስለዚህ ከሞተ ሰው ጋር የሚደረግ ይሄ ነገር ምንድነው መደረግ እንትን ምንድነው መታየት ያለበት? አንደኛ ቀብር ላይ ሆኖ ይሰማል ወይስ አይሰማም ወይ? ሩቅ ከሆነ ደግሞ አላህ ጀለ ጀላሉ ሊያሰማው ይችላል ወይስ አይችልም ወይ? ከራማ ሊከሰት ይችላል ወይስ አይችልም ወይ የሚለው ጉዳይ ማለት ነው። ይህ እስከቻለ ድረስ አላህ ቃዲር እስከሆነ ድረስ ከችሎታው ጋር የሚያያዝ እስከሆነ ድረስ የአላህን ቁድራ ታይቶ እስከሆነ ድረስ ምን አይነት ችግር ነው ያለው? ለምንድን ነው ኩፍር የሆነው ማለት ነው ይሄ ጉዳይ? ቅድም የጠቀስነው ሐዲስ ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ያ ዒባደላህ አጊሱኒ ብለዋል። إن لله ملائكة سياحين في الأرض سوى الحفظة፣ ከሐፈዛዎች ሌላ ሌሎች ባሪያዎች አሉ የአላህ ጀለ ጀላሉ መላኢካዎች። አንዳችሁ መንገድ ላይ እንደዚህ ከጠፋበት መንገድ ከጠፋበት فليناد عباد الله أعينوا፣ እናንተ ባሪያዎች ሆይ أعينوا። እዚህ ጋር ሊኖርም ይችላሉ ላይኖርም ይችላሉ። እንደዛ ሆኖ ነው ይሄን ነገር ያደረገው። ስለዚህ እኛ አውሊያዎች የአላህ ባሪያዎች በህይወት እያሉ ስንት አይነት ከራማ በተለምዶ ያልታየ ነገርን አስከስተዋል ስል አላህ በእነሱ ምክንያት ፈጥሮላቸዋል፣ በእነሱ ምክንያት ለነሱ ብሎ አስከስቶላቸዋል እንደማለት ነው። እንደዛ ከሆነ ከሞቱ በኋላ ደግሞ ስማቸው ሲጠራ አላህ ሊያሰማቸው ይችላል። ያ ሰውዬ በጣም የእሳቸው ሙሪድና መሐባ ያለው እስከሆነ ድረስ የእሱ ነገር ውዴታ የእሱ ውዴታ እስካለው ድረስ አላህ ጀለ ጀላሉ በእነሱ በረካ ስማቸው በመጠራቱ በረካ ያን ነገር ሊያደርግለት ይችላል። ሊሰሙም ይችላል፣ ላይሰሙም ይችላል። አላህ ሊያሰማቸው ይችላል፣ ላያሰማቸው ይችላል። ብቻ ግን ያህን ነገር አስበን ሰውየው ያህን ነገር ቢል የትኛው ጋ ነው ሽርክ፣ የትኛው ጋ ነው ኩፍር? ስለዚህ ወንድሞች ወላሂ ነገራቶችን ሰፋ አድርጎ ማየት ነው ያለብን እንጂ በትንሽ በትልቁ ዘሎ ካፊር ማለት፣ በትንሽ በትልቁ ዘሎ ሙሽሪክ ማለት ጅህልና ነው፣ መሀይምነት ነው፣ የእይታ ጥበት ነው። ቢያንስ ቢያንስ እንኳን እስኪ ሐራም እንኳን አለ እኮ የፊቂ መስአላ ኺላፍ አለ። አይ ይሄ ሰውዬ ያን ነገር ሳያረጋግጥ ዝም ብሎ ቁጭ ብሎ እሳቸው ሞተው ያ አላህ ይበል እንጂ ለምን እንትና አለ፣ ይሄን ማለቱ ይጠላል በሸሪዓው፣ ይሄን ማለቱ ሐራም ይሆንበታል እንበል። እሺ እዚህ ጋር ሊያስማማን ይችላል። ለምን የፊቅህ መስአላ አድርገነዋል ጉዳዩን። ጉዳዩ የፊቅህ መስአላ ነው። አንዱ ሐራም ሊል ይችላል፣ አንዱ ደግሞ ይቻላል ሊል ይችላል። ችግር የለውም። እዚህ ጋር ሐራም የሚለው ያን ነገር ተቆጥቦ የቻለውን ሰው አስተምሮ ደግሞ አስቆጥቦ፣ ይሄኛው ደግሞ አይ ሐላል ነው ብሎ በዛ ነገር መስራት፣ የመለያየት ከሀሳብ ልዩነቱ ጋር ተከባብረን መኖር እንችል ነበር ማለት ነው። ላኪን ከሐራም ተዘሎ ራሱ ስንት ዑለማ በሐላል የፈቀዱትን ነገር ሐራም ሳይሆን ሽርክ ማድረስ፣ ኩፍር ማድረስ ይሄ ትልቅ ችግር ነው፣ የማክፈር ችግር ማለት ነው። ስለዚህ ኢኽዋኒ የሞተውም ደግሞ በእንደዚህ አይነት መልኩ እንትን ይላል። በነገራችን ላይ ይሄን ስል ሐራም ነው ያለ ዑለማ የለም ማለት አይደለም። ከትላልቅ ዑለማዎች ከተከበሩ ዑለማዎች ውስጥ ይሄ ነገር ሐራም ነው ያሉ አሉ፣ አይፈቀድም ያሉ አሉ። ነገር ግን በዘመናችን ያለ የወሃቢያ መንጋ ሐራምንና ሙሽሪክን አይለይም። ስለዚህ ይሄ ነገር ይፈቀዳል ማለት ነው ይልሃል። ይፈቀዳል አይፈቀድም አይደለም ችግሬ። ይሄንም ንግግር ደርስ ለማድረግ ያነሳሳኝ ነገር ይፈቀዳል አይፈቀድም የሚለውን ጉዳይ ለመዘርዘር ሳይሆን ሽርክ ነው ተብሎ እየተለፈለፈ ያለው ነገርን ለማውደም ተፈልጎ ነው። ለምን እዚህ ጋር ኺላፍ ሊከሰት ይችላል። ከትላልቅ ዑለማዎች ያ ነገር ሐራም ነው ሊሉ ይችላሉ። ላኪን ዘሎ ግን ወደ ሽርክ መግባትና ካፊር ማድረግ ይሄ ምንም የማያዋጣ የማያስኬድ መንገድ መሆኑን መረዳት አለብን። ጠይብ፣ ኢንሻአላህ በሚቀጥለው ደርሳችን ላይ አላህ ካለ ሌሎች አንዳንድ ማስረጃዎችንና ንግግሮችን እናመጣለን። በጣም ስለረዘመ በዚህ አበቃለሁ። ወሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።